አንድ ጥያቄ ልጠይቅህ። ቆይ አንዴ ፖፖ፣ አንዴ ልጠይቅህ። ልጅ ብሩክ፣ UNDP ያወጣው ሪፖርት አለ። የብልጽግና ደጋፊ ከሆንክ UNDP ባወጣው ሪፖርት መሰረት ከ USAID shutdown ከሆነ በኋላ እንደምታውቀው በተለይ HIV ላይ 95 95 የሚል target እንትን አለው፣ ፕሮጀክት አላቸው። ከተመረመሩት ውስጥ 95 percent ኡን መድኃኒት እንዲጀምሩ ማድረግ፣ 95 percent ኡን viral suppression ምናምን የሚል ፕሮግራም አለ። ከዛ ጋር ፕሮግራም ተያይዞ ወደ 503 ሺህ ዜጋ አለን ከኤችአይቪ ጋር የሚኖር ማለት ነው። በ1400 ጤና ጣቢያ ውስጥ ማለት ነው across the country። እነዚህ ጠቅላላ በ USAID fund ውስጥ ያለው የ PEPFAR fund ተጠቃሚ ናቸው 100%። እነዚህ ነገሮች ሙሉ በሙሉ USAID shutdown ከተደረገና የፕሬዚዳንት ፈንዱም ከተቋረጠ ብልጽግና ምንድን ነው ሊያደርግ የፈለገው? 503 ሺህ፣ ግማሽ ሚሊዮን አካባቢ ማለት ነው። እነዚህን የጸረ ኤችአይቪ መድኃኒት የሚወስዱ ህሙማኖችን አይኑ እያየ እንዲሞቱ ነው የሚያደርገው ወይስ ሌላ plan B አላችሁ? ይሄ አንድ ነው።
Thank you.
ልጨርስልህ፣ ቆይ ልጨርስልህ። ከዛ ውስጥ ተለይቶ ደግሞ እንትን የተደረጉት አሁን እንግዲህ war torn የሆነው region አልተነሳም። ለምሳሌ ትግራይን አላነሱም። አማራ ክልልን ዞር ብለው አላዩም። ምክንያቱም አማራ ክልል ላይ ያለው ነገር ብዙ ነገር ነው የምናውቀው። እንደው እነሱ ሁለቱ ክልሎች ቀርተው የተነሱት ከክልል እንደ መነሻ ተደርጎ ጥናት የተጠናው ምን ላይ ነው? UNAIDS ሪፖርት update ያስቀመጠው ኦሮሚያ፣ ጋምቤላ እና አዲስ አበባ ነው። እነዚህ ሶስት ክልሎች፣ ሁለት ክልሎችና አንድ ከተማ አስተዳደር ላይ ባለው እንኳ ሪፖርት ምን ያህል impact እንዳለው የ fund ኡ freeze ማድረግ ተቀምጧል። In terms of supply chain, reduce capacity for health support, health information system ላይ ያለው disruption፣ ከ10 ሺህ በላይ data clerk ኦች ከስራ ውጭ ይሆናሉ። 10,000 data clerk። እነዛ data clerk ምንድነው ስራቸው? በሐኪም፣ በ patient እና በጤና ተቋማቶቹና በወረዳ፣ በዞን፣ በክልልና በፌዴራል level ያለውን የ information chain feed የሚያደርጉ ናቸው። እነዚህ ሰዎች ደግሞ specific training ተሰጥቷቸው፣ special training ተሰጥቷቸው UN USAID ደሞዝ እየከፈላቸው የሚሰሩ ናቸው። አንድ ቀን ማለት ነው፣ አንድ ቀን የዓመት ረፍታቸውን ተጠቅማችሁ በነፃ ስሩ ብትላቸው አይሰሩልህም። ስለማውቃቸው ማለት ነው። ይሄንን እስካሁን ምንም የተሰራ የለም። እኔ እስከማውቀው 10 ዓመት ሰርቻለሁ በጤናው ሴክተር ውስጥ። በዚህ 10 ዓመት ውስጥ still ተመሳሳይ ስራ ነው የተሰራ ያለው። አሁን ፈንዱ ሲቆም ጦርነት ባለበት ሀገር ውስጥ አብዛኛው የበጀታችን በጀቱ ራሱ ከ inflation ጋር ተያይዞ እንደቀነሰ ታውቃለህ። መንግስት የያዘው በጀት inflation ኑ ጋር ተያይዞ በጣም እንደወረደ ይታወቃል። በ50% ምናምን ወርዷል የተባለ rumor ኡ። ይሄ ባለበት ውስጥ አንተ ምን ይዘህ ነው እንደ ብልጽግና ፊት ለፊት የምትወጣው ነው? ምን አለ የተቀመጠ የምትነግረን? ይሄን መልስልን እስኪ።
Thank you ሙዬ። በጤና መስኩ አንተ ከኔ የተሻለ ጥሩ እውቀት አለህና እንደዚህ data አውጥተህ ተንትነህ ስትነግረኝ ያስደነግጣል ነው ያሳቅቃል ነው የሚባለው። በጣም ብዙ ህመምተኛ እንዳለ ነው የምረዳው። ነገር ግን አሁን ቆም ብለን ማየት ያለብን እንደ ሀገር ምን አይነት ቦታ ነው የተጣርነው ነው፣ ምን አይነት ትውልድ ነው ያፈራ ነው እና ምን አይነት መንግስት ነው ሀገራችንን አሁን ለብልጽግና መንግስት አቀብለው ሲሰጡ ምን አይነት ህዝብ ነው፣ ምን አይነት የተማረ ኃይል ነው ያቀበሉት ነው። ኢትዮጵያ ውስጥ ትምህርት ቤት ተምሮ ዩኒቨርሲቲ ተመርቆ የወጣው አካል ችግር ፈቺ ነው ወይ ነው። ለምሳሌ አሁን ማሙዬ ኢትዮጵያ ውስጥ ዩኒቨርሲቲ ተምረህ ተመርቀህ ምናምን ነው የወጣሁና ሌላም ሀገር ሄደህ እንደተማርክ ተስፋ አድርጋለሁ እና እያንዳንዱን issue ነቅሰህ ካውጥተህ ለምሳሌ የካምፓስ ትምህርት የለም፣ ነዳጅ ጨምሯል፣ ሰራተኛው ስራ የለውም፣ እህል ዋጋ በጣም ጨምሯል፣ አሁን የታመሙትን ሰዎች ጨምረ እነዚህን ሁሉ ነገር እየደረደርክ እንደገና ደግሞ ይቅርታ ይቅርታ እንደገና ደግሞ የተለያዩ ጥያቄዎች በየብሔሩ ይነሳሉ። ከአማራ ክልል የሚነሳ ጥያቄ አለ፣ መንግስት fair ያልሆነ ነገር አለ፣ መገደል አለ የሚሉ አሉ። ኦሮሚያ ክልል ላይ ደግሞ የሚያነሱት ነገር አለ፣ ቋንቋችን ምናምን ብለው ደግሞ ጥይት ያነሱ አሉ። ስልጣናቸውን ሊያስመልሱ ደግሞ ከትግራይ የሚመጡ ሰዎች አሉ። እኒህ ሁሉ ምስቅልቅልቅል ያለበት ሀገር ላይ ሆነን እጣ ፋንታችን ምንድን ነው ሊሆን የሚችለው ነው። አሁን አንድ የተማረ ሰው ወይም አንድ እውቀቱ ያለው ሰው፣ ሀገሩን የሚወድ ሰው ማንም ምንም ይሁን መፍትሄ ነው ለሀገሩ መፈለግ ያለበት በቃ። ምክንያቱም 85 percent ኡ ገበሬ ያለበት ማህበረሰብ ላይ 15 percent ኡ የከተማ ማህበረሰብ የነበረ የነቃ ማህበረሰቡ ደግሞ ከዛ መካከል ላይ በጣም ትንሹ ሁሉም ሰው ትምህርት ተምሮ ተመርቆ ወይም ትምህርት ተመርቆ ራሱ ደነዝ ይሆናል ለገባህ ዩኒቨርሲቲም ገብቶ ምናምን ምናምን ማለት ነው።
መፍትሄ የሚያመጡ አካላቶች እናንተ ሆናችሁ፣ ከካምፓስ ወጣችሁ፣ ከዩኒቨርሲቲ ወጣችሁ፣ ሀገሪቷ ባላት አንጡራ ሀብት ያስተማራቻችሁ እናንተ ሆናችሁ ይሄ ነገር በእንዲህ መልኩ ነው መፈታት ያለበት፣ ይሄ እንደዚህ ነው ምናምን ብላችሁ መተጋገዝ ሲኖርብን፣ ልክ እንደ ንብ መሆን ሲኖርብን፣ ያለንን ችግር ፈተን፣ ቅድም ባላምባራስ ሲያወራ እንዲሁም እኔ ከእሱ ጋር እንደውም እያወራሁኝ እኔ በደንብ እየሰማሁት ነበረ። እነዚህ መድኃኒቶች የሚሰሩ ሰዎች አሉ፣ እነዚህ መድኃኒቶች ምናምን ሲል የትምህርት ደረጃው ለምሳሌ ባዮሎጂ፣ ኬሚስትሪ ምናምን የተማሩ ሰዎች ዜሮ ነው። የመጣላቸውን መድኃኒት ከማቃም በስተቀር እንዴት አድርገህ ቀምመህ እንኳን ለማውጣት የሚያስችል እውቀት እንኳን ትምህርት ቤት እስከዛሬ በነበረን በትምህርት ዘመናችን ሁሉ አላየነውም፣ አላገኘነውም ማለት ነው። የትኛውንም ቴክኖሎጂ ከውጭ የሚመጣውን ባንክ hack ቢደረግ ምን ቢደረግ የራሳችን ቴክኖሎጂ የለንም፣ የራሳችን ሳተላይት የለንም። ዜሮ የሆንን ሰዎች፣ ከሌላው ዓለም ጋር አስተያየትህን ባዶ እጃችን የተቀመጠን ሰዎችን እናንተ የተማራችሁ ሰዎች no፣ አሁን ሊያልቅልን ነው፣ እንደ ህዝብ ልንጠፋ ነው፣ በቃ መወዳደር የምንችልበት ደረጃ ሳይሆን ለማኝ ልንሆን ነውና የመጨረሻውን ግብግብ መያዝ አለብን። እጅ በለእጅ ተያይዘን ነው እንጂ issue እያነሱ ሰው እየከፋው ውስጡ እየተጠራጠረ በቃ አሁንም አልቆልኛል ብሎ ጦርነት ውስጥ እንዲገባ ማበረታታት በጣም ደስ ይላል። ጥሩ ነው ከሆነ ለህሊና ማለት ነው። ግን እውነታው ታውቁታላችሁ፣ ሀገራችን በጣም ከአቅሟ በላይ ተወጣጥራ ተወጣጥራ ልትበተን ምንም ያህል አልቀራትም። በጉልበት ነው የተያዘችው፣ በግድ ነው የተያዘችው እና እናንተ ናችሁ በተማራችሁበት መስክ ከሌላ አገር ላይ የኮረጃችሁትን ቴክኖሎጂ ቢሆን ያለውን ነገር ሀገር ቤት ላሉት ተማሪዎች ኢሜይል እያደረጋችሁ ያለውን ነገር share እያደረጋችሁ እጅ ለእጅ ተሳስረን ነው መንግስት ይቀየራል። አብይ ሆነ እኔ አብይ ደጋፊ ነኝ፣ መንግስት አባል ነኝ፣ ግን ይቀየራል። በቃ ግዴታ አይደለም፣ ፈጣሪ አይደለም ያወረደልን፣ መላእክት አይደለም ዶክተር አብይ፣ ገባህ አይደለም? ይቀየራል አስፈላጊ ከሆነ ማለት ነው። ግን ምን ሰርተን ነው የምንቀይረው ነው። በቃ issue እያነሳን ይሄ ክስ እያነሳን ይሄ ተበላሸ ተበላሸ ከተበላሸ 30 ምናምን ዓመት ሆኖታል። እንደ ሀገር አገሪቷን ይሄ shortcut በሚባለው condition ላይ ሌቦች አገሪቷን ጥርግ አድርገው በልቷታል። አስተማሪዎች ጠጅ ነው የሚጠጡት፣ ኑሮ ቸግሯቸው ቤት ውስጥ ልጆቻቸው የሚያበሉት የለም። የራበው አስተማሪ ደግሞ ተማሪዎቹ ማስተማር አይችልም። ይሄን ሁሉ ነገር እያወቃችሁ ነገር ግን ከጣጣ እንዳንወጣ ከጠዋት እስከ ማታ የምትሰሩ ሰዎች በጣም ነው የምታሳዝኑኝ። በጣም አዝናለሁ ለታመሙ ሰዎች አይደለም ለታመሙ ሰዎች።
አልመለስክለትም።
ቆይ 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 ልመልስ እኮ ነው።
አይ ትልቁ ችግር ምን መሰለህ? ቆይ ብሩኬ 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 ቆይ ቆይ No, አይደለም ብሩኬ፣ ይኸውልህ ትልቁ ችግር ምን መሰለህ?
እየመጣሁ እኮ ነው። እየመጣሁ እኮ ነው።
አንተ ኢትዮጵያን ነው የምትደግፈው ወይስ ብልጽግና ነው የምትደግፈው?
ሀገሬን ነው።
ኢትዮጵያ ናት ሀገርህ?
አዎ።
Okay፣ ኢትዮጵያን የምትደግፍ ከሆነ እኛ እያነሳ አሁን እየጠየኩ ያለሁት የብልጽግና መንግስት የአሜሪካን ፕሬዚዳንት ዶናልድ ትራምፕ executive order sign ካረገበት ጊዜ ጀምሮ ከ January 20፣ አሁን ዛሬ 16 ነው፣ February 16 ነው። Almost 20 ምናምን ቀን ነው። በዚህ 20 ምናምን ቀን ውስጥ ከ policy change ጋር ተያይዞ የመጣውን ነገር በተመለከተ አንድም ነገር brief ሲያደርግ አላየንም። እንደ ሀገር ማለት የብዙ African ሀገራቶች been panicking አይደለም፣ ለህዝቦቻቸው ምን ማድረግ እንዳለባቸው የተናገሩ ያለበት ሁኔታ ነው ያለው። Only report ያለው February 5 ላይ UNAIDS ያወጣው ሪፖርት ነው ያለው። በተለይ በአንዱ ሴክተር ብቻ ያለው ማለት ነው። ይሄ በሆነበት ሁኔታ እኔ የኢትዮጵያ መንግስት ከጎረቤት ሀገሮች ጋር የሰላምና ጸጥታን በተመለከተ መስራት የሚሰራው ነገር ምናምን ለምን ሰራ ብዬ እንደ ዝም ብዬ እንደ ማንም እንትን ልሞግት አልፈልግም። ነገር ግን internally ያለውን ጉዳይ አልኩህ እኮ 10,000 data clerk ኦች ይለቃሉ። ወደ 5,000 ሰራተኛ direct የ UNAIDS፣ I mean የ USAID ቅጥረኛ የሆኑ እንትን ደሞዝተኛ የሆኑ layoff ይደረጋሉ። ያ ማለት 5,000 ሰዎች የሚሰሩ ስራ imagine ማድረግ አለብህ። የ patient ብቻ አይደለም ማየት ያለብህ፣ ስራው ራሱ። ይሄ ሁሉ ነገር በተመለከተ the only ነገር እዚህ ጋር የሚያሳየው ምንድን ነው? Circular ደብዳቤ ብቻ እንደተላለፈ፣ circular to all regional health bureau to assure regional health office that the government will step in to manage the work that was performed by US funded personnel in order to ensure program continuity የሚል ብቻ ነገር ነው የተቀመጠው። ይሄም UNAIDS ባወጣው እንትን ላይ ነው። ጤና ጥበቃ አንዲት ነገር አልተናገረም። የእያንዳንዱ even mention የተደረጉት የኦሮሚያ regional health ቢሮ፣ የጋምቤላ regional health ቢሮ፣ አዲስ አበባ ጤና ቢሮ አንድም ነገር አላወራም ምን እየሰሩ እንደሆነ። ይሄ ባለበት ውስጥ አንተ ይሄንን ነገር comment የሚያደርጉ ሰዎችን ሳይሆን መተህ መናገር ያለብህ ምን እየሰራችሁ ነው ብለህ መጠየቅ አለብህ።
ምክንያቱም አገሪቱ ውስጥ ባለው law and order disruption እነዚህን ነገሮች እንትን እንደ advantage ወስዶ ለምሳሌ 15 ሚሊዮን ዶላር ነው አይደለም የሰጠው ለሱዳን ህዝብ እንትን የብልጽግና መንግስት።
አዎ፣ 15 ሚሊዮን፣ yes።
15 ሚሊዮን ዶላሩ ኬት ነው? What if ከዚህ ከ PEPFAR fund ላይ ካለው ገንዘብ ቢሆንስ ምን ማረጋገጫ አለ?
ግን ማሜ ገበያ ያለ ለሽያጭ ማሜ ቆይ ለሽያጭ አሁን ዶላሩ ቢኖረን ራሱ ገበያ ላይ ይገኛል እንደ ART መድኃኒት?
እያንዳንዱ ነገር ማሜ እያንዳንዱ ከሀገር ደህንነት ከሀገር ወይ
No, በ PFSA ነው፣ ከእንትን ነው፣ international እንትን ነው ግዢ ነው የሚፈጸመው። ያን ደግሞ ፕሮግራሞች ናቸው የሚገዙት እንጂ እንትን አይደለም። ገበያ ላይ መድኃኒቱ የለም አይደለም። ገበያ ላይ መድኃኒቱ አለ፣ ግን በጀት ነው። እኛ የበጀት deficit ነው የሚያጋጥመን። ምክንያቱም 100% በፕሬዚዳንት ፈንድ ነው መድኃኒቶች የሚገዙት።
እነሱ ነው reimburse የሚያደርጉት፣ የሚያወራርዱት። Okay።
እነሱ ናቸው የሚገዙልህ። በቃ የሚለቁልህ ገንዘቡ እነሱ ናቸው። ቀጥታ የሚገባው closed እንትን የሆነ እንትን ላይ ነው። የራሱ የሆነ እንትን አለው፣ የኮድ አለው።
አይ፣ ብልጽግና እንኳን HIV ያለባቸውን ሰዎች በዚህ መልኩ ሊረዳ እኮ HIV የሌለበትን የድሮን ጥይት እየገዛ ሲቀጠቅጥ የሚውል አይደል?
ይኸውልህ አሁን የዛሬ 9 ዓመት 10 ዓመት ምን ተፈጠረ መሰላችሁ? የ PFSA መድኃኒት የሚገዛ PFSA፣ ይኸውልህ PFSA ላይ ምንም የገባ መድኃኒት የለም። ከኬንያ ነበረ ግዢው የተፈጸመው፣ ኬንያ ካሉ company ዎች ማለት ነው። አንዲትም መድኃኒት ወደ ሀገር ውስጥ ሳይመጣ በአየር ላይ ነው ገንዘቡን የበሉት። ሪፖርት ግን fake report ነበር የሰሩት በወያኔ ጊዜ ማለት ነው። አሁን ደግሞ ያለውን ነገር ታውቃላችሁ። ምንም አይነት check and balance የሌለበት time ነው። እንደዚህ አይነት ነገሮች ሲፈጠሩ እንደ ሀገር ከሆነ የምናስበው ይሄንን ነገር ዝም ማለታቸው ራሱ የራሱ የሆነ consequence አለው። እንደ የብልጽግና ደጋፊ ካልሆንክ በስተቀር የሀገርህን የምትደግፍ ከሆነ፣ እኛ አሁን እዚህ ጋር የምናወራው ስለ ሀገር ነው የምናወራው። ስለ ፋኖ አላወራሁም እኔ፣ ስለ ብልጽግና አይደለም እያወራ ያሉት። ሀገርን በተመለከተ impact ያደርገዋል። ዞሮ ዞሮ ሀገሪቱን እየመራ ያለው መንግስት ደግሞ እነዚህን ነገሮች የማሳወቅ ግዴታ አለበት ነው እኛ እያልን ያለ ነው። ከዚህ አንጻር ለ500,000 ህዝብ ማለት ቀላል ነው እንዴ?
ለማን ነው የሚያሳውቀው?
በአንድ ቀን እኮ ጭንቀት ውስጥ እኮ የሚገባ እኮ ነው አንተ።
No፣ እረዳሃለሁ። ግን አሁን ሙዬ ምን መሰለክ፣ እኔ ችግር የለም ባረምባራስ ትቀጥላለህ። እኔ ብዙ አላወራም፣ already ሀሳቤን ስለገባችሁ ማለት ነው። ሙዬ እኔ ምን መሰለህ የምልህ፣ ለምሳሌ አንድ የትጥቅ ታጋይ ከኦላ ይሁን ከፋኖ ይሁን ወይም ከ TDF ምናምን ይሁን ማለት ነው፣ አሜሪካን ወይ ጀርመን የሚኖር ሰውዬ፣ ይሄ ሰውዬ ሲያዮች በቀላሉ በትንሽ ገንዘብ ምናልባት መኖሪያ ቤት የምትሆን ወይም የሆነች ቆንጆ መኪና የምታወጣ ገንዘብ ከያዙት ህዝቡ እድሜ ልኩን እንዲበጣበጥ ያደርጋላ። የዚህን ያህል ህሊና ነው ያለን፣ የዚህን ያህል ማንነት ነው ያለን። እና የሆኑ ሰዎችን ለመጥቀስ ሳይሆን ከኔ ጭምር ነው የምነግርህ ማለት ነው። በጣም ሆዳሞች ስለሆንን አሁን ለሆዳችን ብለን ለሆነ ክብር ብለን እያደረግን ያለነው ነገር በጣም አደገኛ ነው ነው የምነግርህ።
ምኑ ነው
የተማሩ ሰዎች ቆይ ቆይ ቆይ
አይደለም፣ ይሄ እንትን ነው። ይሄ አሁን ምን መሰለህ፣ በጣም የወረደ discussion እያደረግከው ነው ያለው። እኛ እየጠየቅን ያለ ነው በ evidence ነው እየጠየቅን ያለ ነው። እኔ አሁን ብልጽግና መደገፍ መቃወም ምናምን ያ የራስ መብት ነው። የምትፈልገውን ነገር መናገር ትችላለህ። እየጠየቅን ያለ ነው USAID shut down ሆነ። USAID January 20 ላይ በወጣ executive order በመላው ዓለም ላይ shut down ሲደረግ ኢትዮጵያም አንዱ ሀገር ነች ተጎጂ የምትሆነው። ተጎጂ in sense to some extent ባለው ነገር ማለት ነው። On top of ካለንበት ሁኔታ ማለት
ጥያቄ ልጠይቅሽ፣ ጥያቄ ልጠይቅህ።
አይ
ቤተክርስቲያን በር ላይ ቆይ ቆይ አንዴ ባራምባራስ ጥያቄ ነው የምጠይቀው። No፣ ጥያቄ ጠይቀው። ቆይ ቆይ አንዴ ባራምባራስ ጥያቄ ብቻ ነው የምጠይቀው።
የኤችአይቪ Please ብሩክ
ክርስቶስን no, ጥያቄ ብቻ ነው የምጠይቀው። ቆይ አንዴ ባራምባራስ ጥያቄ ብቻ ልጠይቀው ለሙዬ። መስጊድ ወይ ቤተክርስቲያን በር ላይ የሚለምኑ ለማኞች አሉና ቤተክርስቲያኑና ወይ መስጊዱ ቢዘጋ ለማኞቹ ምንድን ነው ማድረግ ያለባቸው?
የኔ ቢጤ ይበል፣ የኔ ቢጤ።
የኔ ቢጤ እኮ ምንድነው መሆን ያለበት? ልመናችን ተቀማን እያልከኝ እኮ ነው የምታወራው።
አይደለም። አየህ አሁን አንተ የምታወራው በጣም እዚህ የማይገናኙ ጭራውና ይሄ ጫፍና
እርዳታ የምንረዳው እኮ ነው እያልከኝ ነው። ሰርተን አይደለም ያመጣ ነው አይደል እንዴ? የምንረዳው ቆመ ብለህ እኮ ነው ሮሮ
ማሜ ልጠይቅህ ግን
እኔ ቆመ አይደለም እያልኩ ያለሁት፣ ምንድን ነው ያለው option ነው እያልኩ ያለሁት። ምንድን ነው የምታወራው?
መሐመድ ቆይ እስኪ እኔና መሐመድ ነው
እርዳታችሁ የራሳችሁ ገንዘብ ነው። በቃ ካቆሙት ተፍጨርጭረህ ትኖራለህ። በቃ መኖር ካልቻልክ ደግሞ ያልፍብሃል። መስራት
ይሄ እኮ ምግብ እኮ አይደለም፣ መድኃኒት እኮ ነው። አንተ
የመድኃኒቱ stock ምን ያህል እንዳለ ይታወቃል።
ስለዚህ ምን ታመጣለህ ነው?
እንደሆነ ሀገሪቱ ላይ
ቆይ ምን
Okay፣ መንግስት ምንድን ነው የሚያደርገው ነው? መንግስት ነው አይደለም? መንግስት ነው አይደለም? ምንድን ነው የምታደርገው?
መፍትሄ
ስለዚህ እያንዳንዱ ቆይ እያንዳንዱ ነገር ላይ ችግር ያለበት ቦታ ላይ ነዳጅ የሌለን ሰዎች፣ ምንም አይነት ሀብት የሌለን ሰዎች ባለን ኢኮኖሚ ምን እንሁን ነው የምትፈልገው? ምን አጀንዳ ስለዚህ አጀንዳ በአጀንዳ ላይ እየሰጣችሁ ምንድን ነው
ታዲያ ምን ነው በየቦታው አንደኛ ወጣን እያልክ
የምተኩሰውን ድሮን ጸረ ኤች አይቪ መድኃኒት ግዛለት።
ምንድን ነው የምተኩሰውን መሳሪያ ለምን ወደ ገንዘቡ ለምን አትጠቀመው ለልማት?
ከዛ እነ ዘመነ
የድሮኑን ጥይት አቁመህ ጸረ ኤች አይቪ ግዛ።
ባህር ዳር ላይ እንትን በማሲንቆ ይጠጡ።
ምር በማሲንቆ የሚጠጡ ይሄ አንተ ይሄ ተራ ነገር ነው። አንተ ድንበር ተሻጋሪ
አይ ብሩክ አትመጥንም፣ ብሩክ አትመጥንም። እንዴት እንደገባ ነው። Sorry to that፣ ግን ብሩክ አትመጥንም። ቆይ አይ እንዴት እንዲህ እናድርግ መሐመድ፣ ይኸውልህ normally አሁን ይሄ አይኑን አፍጦ ከመጣና ሰውየው የሚያግደው ከሆነ ትራምፕ ብዙ ወገኖቻችን ነው by the way ችግር ውስጥ የሚገቡት። በተለይ ደግሞ እኔ የሚያሳዝኑኝ ከወላጆቻቸው ኤችአይቪ ሲወለዱ ወይም በአንድም ሆነ በሌላ ተላልፎባቸው ይሄ 15 ዓመት ምናምን ያሉ ልጆች አሉ፣ ART የሚወስዱ እናውቀዋለን፣ ጤና ባለሙያዎች። እና እነሱ ልጆች አይናችን እያየ እንግዲህ በመድኃኒት እጦት ሊሞቱ ነው። So አሁን አገሪቱ ላይ ያለው stock መጀመሪያ ይጣል። አሁን ከአሁኑ ራሱ በሽያጭ በኮንትሮባንድ እየተሸጠ እንደው ሰምቻለሁ የሆነ ዜና ላይ ባለፈው። ስለዚህ ሀገሪቱ ላይ ለስንት ወር stock ይኖራታል?
ኮንዶም 500 ብር የሸጡ አይደለም እንዴ የነ ብሩክ ጀለሶች ምናምን ከጤና ጣቢያ እያወጡ?
ተመልከት። አዎ፣ ስለዚህ stock መድኃኒት ቀሪ ለምን ያህል ወር ይሆናል እነዚህ ሰዎች? ሁለተኛ በዛ ልክ ደግሞ ራሱ ከተወሰነ ወር በኋላ ፕሬዚዳንት ትራምፕ የማይለቀው ከሆነ እና አብይ አህመድ እንዴት combat ያደርጉታል? በምን መልኩ አስገብተው ህዝባቸውን treat ያደርጋሉ? ይህ serious ነው by the way። እሱን የማያደርጉ ከሆነ ግን እኔ በዓለም አቀፍ ደረጃ ያለው ማህበረሰብ በሙሉ ወጥቶ ሰልፍ ማድረግ አለበት ብዬ አስባለሁ። ምክንያቱም አይናችን እያየ ድሮ ART ሳይጀመር መምህራኖቹ እንዳለቁት ማለት ነው። በጣም አስቀያሚ ጊዜ እየመጣ ነው by the way guys። ሰዎቹ በጣም እንትን ነው የሚለው እና በጣም ደግሞ ይስፋፋል ስርጭቱም፣ ኮንዶምም የለም። So ከአሁኑ coping mechanism ብንቀርጽ እኔ I'm happy። ሰውየውንም ማግባባት ያስፈልጋል፣ ወይም push ማድረግ ሰልፍ ማድረግ ምናምን ይኖርበታል እዚህ ውጭ ሀገር ያለው ዲያስፖራ ሁሉ። ምክንያቱም ይሄ የማህበረሰብ ችግር public health እንትን ነው።
አሁን ይኸውልህ፣ ባላምባራስ፣ አሁን ስለ coping mechanism ኡ ለማውራት ይኸውልህ ንጉሴ አንዴ ቆይማ። Coping አሁን እኮ ለምን መሰለህ የእኛ ትልቁ ችግር ሁል ጊዜ donor dependent ነን ነው። ከዛ መውጣት ያለብን ጊዜ አሁን እንደዚህ አይነት ሲፈጠር አልነበረም መሆን የነበረበት። አንድ እንትን ነገር 2016 ላይ ታስታውሳላችሁ፣ የኮሌራ outbreak በተነሳበት ሰዓት አዲስ አበባ ውስጥ አንድ ዓመት ከምናምን ነው አዲስ አበባን ያመሰው ኮሌራ ማለት ነው። አተት እየተባለ ስም ያውም እንዳውም በዛን ሰዓት አብይ አህመድ ገና የመጣበት ወቅትም ስለነበረ እንትን የተደረገው በስሙ ይጠራ ኮሌራ ይባል፣ ዓለም አቀፍ ተራድኦዎች ገብቶ መርዳት ባለባቸው መልኩ ይርዱን ተብሎ ማለት ነው። ከዛ በኋላ ምን ተፈጠረ? Mitigating የሆነ ስር ነቀል የሆነ ፕሮግራም መስራት የሚባል ነገር አይፈለግም። ይሄ የይድረስ ይድረስ ማለት ነው። Even ራሱ በሰዓቱ ለ waste disposal የተጠቀምንባቸውን ነገሮች properly እንትን ማድረግ ባለመቻሉ እንደገና በአመቱ ዝናብ ሲጥል ተመሳሳይ እንትን ነው የተነሳው፣ outbreak ነው የተነሳው። The same thing የዛሬ ስንት ዓመት ከኤችአይቪ ጋር ተያይዞ የዩኤስኤድ በጀት ጋር ተያይዞ ምናምን እንደዚሁ አይነት ነገር happen አድርጎ ነበረ። የዛን ሰዓት የነበሩት ሰዎች resilient የሆነ system create ማድረግ አልቻሉም። ያ በመሆኑ ነው አሁን እያወራን ያለ ነው። ወደፊትም በዚህ መልኩ የሚቀጥል ከሆነ ተመልሰን ችግር ላይ ነው የምንወድቀው። እኛ ኢትዮጵያ በልመና ላይ ጥገኛ ትሆና እያልኩ አይደለም። እኔ አገራችን ራሷን ብችል ደስ ይለኛል። ከማንም በላይ ደስተኛ ነው የምሆነው። በተለይ በተለይ ከጤና ጋር ተያይዞ፣ ከትምህርት ጋር ተያይዞ፣ ከዚህ ከ peace and security ጋር ተያይዞ እያንዳንዱ በጀታችንን በራሳችንን ብንችል የሰው ሀገር ጣልቃ ገብነት አይመጣብንም። ለምሳሌ አሁን ራሻ እየገባች ነው ወደ ኢትዮጵያ ሙሉ በሙሉ ሰፍ ብላ ማለት ነው። የ naval base ዋን ሱዳን የቀይ ባህር እንትን ላይ already እንትን አድርጋለች። ሰሞኑን አይተሃል፣ ባላምባራስ ሰምተህ ከሆነ ውል አድርገው ጨርሰዋል።
የፖርት ሱዳን እየገባ
ያ ፖርት ሱዳን ላይ ማለት ነው። ያ ምንድን ነው still ጫና ማን ላይ ነው የሚያመጣው? ኢትዮጵያ ላይ ነው የሚያመጣው። በዚህ በኩል የጋዛው ነገር የአረቦች summit ላይ የሚኖረው ውጤት ታይቶ አረቦች ሙሉ በሙሉ ከተቃወሙ ፑንትላንድ እና ሶማሊላንድ ናቸው እንደ alternative የተያዙት expulge ለማድረግ በግዴታ ማለት ነው፣ forceful በሆነው። ይሄ ሁሉ ነገር የሚያመጣው እኛን ነው affect የሚያደርገን። ምንድን ነው የብልጽግና መንግስት እየሰራ ያለው? ዝም ነው ያለው። ከዛ ይልቅ ቀጠናው ላይ ተሰሚነት ለማድረግ እየተሯሯጠን ያለው። አገር ውስጥ ያለውን ጉዳይ ለምንድን ነው ቢያንስ አገር ውስጥ ያሉት official ኦች የማይናገሩት? በዋናነት ከዚህ ጋር ከተፈጠረው ነገር ጋር 500,000 ሰው ማለት እኮ ቀላል እኮ አይደለም። ይሄ 500,000 ሰው አመፅ እንትን ቢያነሳ አመፁ ምን አይነት አመፅ እንደሚሆን ታውቃለህ? ገብቶሃል ልጅ ብሩክ? አመፁ ከባድ ችግር ሊፈጥር ይችላል።
በጥቂት ይበትኗቸዋል።
ያ ከባድ ችግር ነው የሚመጣው እና ይሄንን በተመለከተ ነው እየጠየቅን ያለው። መንግስት ምንድን ነው እያሰበ ያለው? ጤና ጥበቃ እንደ ለሁሉም ዜጎች እንደቆመ ተቋም በዚህ ጉዳይ ላይ at least mainstream ሚዲያውን ተጠቅሞ USAID shutdown ተደርጓል የሚባለው ነገር የጤናውን በተለይ ከኤችአይቪ ጋር ተያይዞ ያለውን ጉዳይ ይነካል አይነካም የሚለውን ነገር ማብራሪያ መስጠቱ ለእነዚህ ህሙማኖች ራሱ የአእምሮ ረፍት ነው የሚያመጣው የሚሰጣቸው። እንደኔና እንዳንተ አይደሉም እነሱ። እያንዳንዷ ነገር psychologically deteriorate እንዲሆኑ ነው የሚያደርጋቸው። ስለምናቅ ነው። እንትን ክሊኒክ መጥተው እኮ ማለት ነው የአንድ ወር መድኃኒት የሚወስዱ ታካሚዎች መጥተው የሳምንት ብቻ ስንሰጣቸው እኮ የሚፈጠረው ነገር እኛ ስለምናውቅ እኮ ነው አሁን ይሄን ነገር concern ሆነን የምናወራው እንጂ ሌላ አይነት ነገር ቢሆን እኮ ምንም አይመስለኝም።
አይ ከባድ ነው።
እኔ ሌላ አይነት ነገር ቢሆን ከቲቢ፣ ከማሌሪያ፣ ከኤችአይቪ ውጭ ስላለ ጉዳይ አይመለከተኝም። እኔ ተባላ እንደፈለገ ከቻልከው ማለት ነው።
ትክክል ነህ እኮ ማሜ፣ ትክክል ነህ እኮ በጣም፣ ማለት በጣም ትክክል ነህ።
እነዚህ ነገሮች ግን
እንደ ዜጋ የሚሰማን ስሜት እኮ ማንጸባረቅ መጠየቅ ምናምን እኮ ግዴታ ነው። እኔ እኮ የሚደብረኝ በእግራቸው ክላሽ ይዘው የሚጠይቁ ሰዎች ናቸው ያልገቡኝ እንጂ አንተ እኮ
አንተ ሰው ለመብቱ የሚታገል ሰው የሰለጠነ ሰው ነው።
ለጠቅላይ ሚኒስትሩ መልስ እየሰጠ እኮ ነው።
By the way
አንተና ባላምባራስ ጦርነት ነው የፈጠራችሁ። እዚህ ምንም የምታመጡት ነገር የለም። በምላስ
አይ መታገል እኮ መሰልጠን ነው። By the way ፖፖ መታገል እኮ መሰልጠን ነው።
ሁለታችሁ ምንም አታመጡም።
እኔ ብሩክ እንዴት ኋላ ቀር አድርገን እንደወሰድከው እንጂ።
ቆይ ቆይ ፖፖላሌ ባላምባራስ ቅድም ግቢ ስትላት የነበረችው ልጅ አያት ንግስት እሰይ እለቁ ትላለች። እቺ ልጅ አሁን እንግዲህ HIV patient የሚባሉት ኢትዮጵያ ውስጥ በነገራችን ላይ አማራ ክልል ውስጥ ያለውን data ባሳያችሁ እጅግ በጣም ብዙ ነው። እና ባላምባራስ ጋር ራሱ የምንከራከረው ምንድነው? ባላምባራስ ሆን ተብሎ የተደረገ ነው እያለ ስለሚከራከር ነው ማንግባባው ከሱ ጋር። ምንም ቦታ የላችሁም። Twitter space ላይ እኮ እናውቃችኋለን። ስትሰድቡና የምትሉት ኢትዮጵያኖችን በጥቅል እዚህ ጋር መተሽ የምታስመስዪው ማለት ነው። እናውቃችኋለን። ግን እዚህ ጋር እኛ የ political conspiracy ውስጥ ስላለን እኔና ባላምባራስ politically ስለማንግባባ በመካከል ገብተሽ አንጀት ልትበይ ምናምን ጥለሽ የሄድሽው ለምንድን ነው? መላኩ ተፈራ አይደለም እንዴ ገርፎ ከጎንደር ያባረረሽ? ምንድን ነው የምታወሪው እኔ ጋር መተሽ?
እኛም ጥለን ወጥተናል ማሜ፣ እኛም አማሮቹ ጥለን ወጥተናል እኮ፣ እኔም ጥዬ ወጥቻለሁ
ድክሞ እኮ ናት፣ ድክሞ ናት። አላወቃችሁም።
እና ቤተ እስራኤል ናት።
ሙት እኮ ነው እያለች ያለችው ባላምባራስ።
አይ ተው ልቀቋት። No, no, no፣ ቤተ እስራኤሎች by the way እኔ ከምሬ ነው የምላችሁ ተመልሰው መጥተው ጎንደር ቢኖሩ they're welcome በሁለት እጃችን No, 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 no።
ኧረ የደከመች ልጅ ናት። የደከመች ልጅ ናት። እሱ አንተ Welcome። የት ነው የምታመጣው አንተ?
አይ
ሴት እንደምታመጣ እናያለን።
ጎጃም አባትህን መሬት ገምሰህ ትሰጠዋለህ። የበሬ ግንባር የሚያክል የትኛው ነው የምትሰጠው? ራስህ እሱ አጠገብ እላለሁ።
እንዴ
እስቲ ከወለጋ ለተፈናቀለው እስቲ
ኃይለ ሥላሴ የከለከለውን አንተ አንተ ማን ሆነህ ነው የምትሰጠው? ኃይለ ሥላሴ
እነሱ እኮ ለእርሻ አይደለም እኮ የሚመጡት ፖፖ፣ ለከተማ ኑሮ ነው።
አንተ ማን ስለሆንክ ነው?
የከተማ ቦታ ይሰጣቸዋል። የከተማ ቦታ ይሰጣቸዋል ፖፖ ላይ።
በለው። እኔ እኛ አሁን
አይ ባላምባራስ
ይሄ ዝም ብሎ እንደ ጉራጌ የቆጮ ቦታ መትከያ ምናምን አይደለም እኮ ፖፖ፣ የከተማ ቦታ ነው።
የባላምባራስ ፖለቲካ ማንሰማበት ቦታ የት እንደምንሄድ ግባ በቃ ይዘህ ግባ።
ከፈለጉ ይሰጣቸዋል።
አንተ ቆይ ሀገር መገንጠል አይደል የምትፈልገው? ለምን ወታደር አትሆንም? ለምን አገባም መሬት ላይ?
No፣ ባላምባራስ
እኔ መገንጠል አይደለም፣ እኔ ሀሳብ
ባላምባራስ
ግባ ወንድ
ያቀረብኩላችሁ
እስራኤላዊ መሰለኝ ባላምባራስ በነገራችን
ወንድ ከሆንክ ግባ እያልኩ ነው። ወንድ ከሆንክ እኛን ለማለያየት አገረ አማራ ማን ነው አገረ አማራ ምናምን የሚል ተረት ተረት ከምታወራ ግባ።
ፖፖ ፖፖ ቆይ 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 የኔ ሀሳብ
ወንድ ልጅ መሬት ተዘጋጅቶለታል። መሳሪያ አለ፣ ሎጂስቲክ አለ፣ ምግብ አለ። ግባ ወንድ ከሆንክ።
እኔ ይኸውልህ ቆይ አዳምጠኝ ፖፖ፣ ቆይ ቆይ አትጩ በእናትህ።
ምንም አታደርግም። እዚህ የሚረባ ነገር አይደለም እየነገርክን ያለው ፖለቲካ
ቆይ ቆይ ገባኝ ገባኝ ገባኝ።
ቆይ ባራምባራስ
ማለት ነው።
እኔ ሀሳብ ያመነጨው
ታምናለህ? ፈላሾቹ ስማ፣ ፈላሾቹ እስራኤሎች ናቸው ብለህ ታምናለህ?
አንተ እባክህ የምትባል ሰውዬ ተው አቁም እባክህ፣ በእናትህ አንተ ሰውዬ። እኛ አንተ ከገባ በኋላ ቤቱ ተበጠበጠ። መጀመሪያ የያዝነው topic በጣም አሪፍ ነበር። እኛ የምናወራው
እንከባበር ቦምባ እንከባበር
እንትና
ይሄ መንግስት ስለሚያልቁ ዜጎቻችን
እንከባበር።
ፖፖላሬ ፖፖላሬ ዘመነ ካሴ
concern አለው ወይ የሚል ነው።
ፖፖ ግን ሀሳቤን አልተረዳም። ላስረዳ ላስረዳ ፖፖ።
ዘመነ ካሴ አንገቱ ላይ የሚያደርገው መስቀል በፈላሻዎች ዘንድ ያለውን ቦታ ብታውቅ እኔ ጋር አትከራከርም። ባላምባራስ አስመሳይ።
That is fine ማሚ፣ ወደ ሃይማኖት አትሄድ please ማሚ። Let us ignore.
ምን ከሃይማኖት ውጭ ነህ እንዴ አንተ? Pagan ነህ እንዴ ወይ Gnostic?
ተው በእናታችሁ፣ ኧረ እባካችሁ ኧረ ተው
አይ አይደለም አይደለም። አይ ይኸውልህ ቤተ እስራኤሎች አይሁድ
ምንድን ነው
ኧረ ተው።
መሆናቸውን እያወቅን ነው። ሺህ ዓመት ሺህ ዓመት አብረው ነው የኖሩት።
እንዴት ነው?
ከታች ያላችሁ ሰዎች ተው ተው።
ከምንወጣ ከእንትኑ በርዕሱ ላይ
ምን ያህል percent ነው አማራ ክልል ውስጥ ያለው HIV ህሙማን ቁጥር ታውቃለህ?
አይ ተው፣ እሱንም ተው ተው ማሜ፣ እሱንም ተው፣ እሱንም ተው።
በወያኔ data መሰረት ህዝብ ነው ግን I don't think so.
ይለቁ ነው እያለች ያለችው አንተ ትስማማለህ?
ተዋት ተው ተው ተዋት። እቺ ምን ታውቃለች? እቺ ደነዝ አንተ ቦታ ሰጣችኋት ነው ምንም የምታውቀው ነገር ጠዋትና ማታ
ወደ ልጅ ብሩክ
Just ignore፣ ግለሰብ ላይ ትኩረት አታርጉ። ፖፖ ግን ላስረዳ ነው ሀሳቤን አልተረዳም።
No, no, no፣ እኔ ባራምባራስ መጠየቅ የፈለኩት ባራምባራስ ባራምባራስ
ይኸውልህ እኔ የኢትዮጵያ ጥላቻ የለኝም። ፖፖ please guys mute አርጉ። ብሩክ በተለይ mute አርጉ በእናትህ። ይኸውልህ የኢትዮጵያ ጥላቻ የለኝም ፖፖ።
አይደለም እነዚህ እንትኖቹ አይደለም ፈላሾቹ እስራኤሎች ናቸው ብለህ ታምናለህ?
እኔ ህዝብ አብሮ ቢኖር እኮ ተከባብሮ እኔ I'm happy ትልቅ ሀገር እኮ እፈልጋለሁ ፖፖ።
እስራኤሎች ናቸው።
ግን ይኸውልህ
የምናመጣቸው issue ዎች በሙሉ እየሰባበርክ አስቸገርክን እኮ እየመታህ ታመጣና እኛ አሁን ምንድን ነው የምንገዛ?
Western country Western country ይኸውልህ
እስኪ ከአንተ የምንገዛው ፖለቲካ ነገር እስኪ የትኛውን
ኢትዮጵያ ውስጥ ከፍተኛ
ቆይ ልንገርህ፣ ላስረዳ ፖፖ በእናትህ።
እንግዛ?
ይኸውልህ እኔ trend ኦችን analyze አድርጌ ነው።
ምሁራኖች
ይኸውልህ ኢትዮጵያ Nation build አድርገን መስርተን ነበር በኃይለ ሥላሴ ጊዜ ወይም በደርግ ጊዜ። ያ ማለት ሁሉም ዜጋ ከነ ልዩነቱ ኢትዮጵያዊ ሆኖ ነበረ። ቢያንስ በኢትዮጵያዊነቱ አይፈራም። Everywhere ተንቀሳቅሰን እንኖራለን። ከአንዱ ተመርቀህ አንዱ ሀገር ትሰራለህ ወዘተ። ይሄን የሰባበሩት እኔ ምዕራባውያን ነው ብዬ አስባለሁ። ከዛም ብሶ በዘር ክልል እንትን ብለው ብዙ ዓመት አታኩሶ ምናምን አየን። አሁን እነ ኢራቅና እነ ሊቢያ ከዛ እድገት ደረጃ የወረዱት በጎሳ ልዩነታቸው ነው። Anytime ኢትዮጵያ አሁን ያለውን ችግር እንኳን ተቋቁመን ብናልፍ ከ50 ዓመት ከ60 ዓመት በኋላ አሁንም በጎሳ ያባሉናል። አፍሪካ በጎሳ ገና ገና ይበጠበጣል። አሁን ናይጄሪያ ተረኛ ነው፣ ኬንያ ተረኛ ነው። ስለዚህ ከሚሆን እያንዳንዱ nation በየራሱ ይደግ ነው ያልኩህ። ወይም እያንዳንዱ ጎሳ፣ እያንዳንዱ ቋንቋ እሱን ያልኩህ እኮ እኔ።
አንስተነዋል እኮ እሱን። የ CIA one branch ነው። የ CIA one branch ነው። ስለዚህ ኢትዮጵያ ውስጥ ለሚፈጠሩ እንደዚህ አሁን የ rebels ኦች politically security ን በተመለከተ የተለያየ መልካም ስራዎቹን እኛው እየተነጋገርንበት ነው። ከዛ ባሻገር ግን በጣም ኃይለኛ mission ያለው አደረጃጀት ነው ተብሏል። በአሜሪካ መንግስት ተወግዟል። ይኸው እየተነገረ ያለው ፖለቲካ እሱ ነው። እነዚህ በ billions የሚቆጠር ገንዘብ ነው spend የሚያደርጉት ለተለያየ ፕሮጀክቶች ነው የተባለው። እኛም በዛ ውስጥ አንዱ victim ነን። እሱን እኮ ተስማምተናል። ግን ያለንበት አሁን currently ከነሱ victimize ከሆንበት ነገር ውስጥ ወጥተን እንደ ህዝብ ደግሞ በ aid ውስጥ የሚረዱ ሰዎች አሉን። እነዛን ሰዎች ይሄ aid ሲቆም ማህበረሰባችንን በዚሁ ለማስቀጠል የማይሞት ህብረተሰብ እንዲፈጠርብን፣ ምክንያቱም patient ኦች ናቸው፣ ታማሚዎች ናቸው በአብዛኛው ተረጂዎች። መንግስት ምን አይነት እቅድ አለው? ምን አስበዋል? What is the next plan? ምንድን ነው ማድረግ የፈለገው? Announce አላደረገም። ዜጎች አደጋ ውስጥ ነው ያሉት። ስለዚህ ይህንን ብንቀይረው መቀየር፣ I mean፣ ይህንን በሌላ ነገር replace ለማድረግ ምን እያሰበ ነው የሚለውን ነው። እንደ መንግስት ይሰራል ወይስ እዚህ ጋም ያሉ የኢትዮጵያ ምሁራኖች መንግስትን ሊያመላክት የሚችል ጽሁፎችን እንጻፍ፣ ምን እናርግ እያሉ ነው ያሉት። ስለዚህ በዛ ውስጥ ነው መነጋገር ያለባችሁ እንጂ አንተ ወስደህ ሌላ ቦታ አትለጥፈን። ምንድን ነው የታሰበው? እንደ ዜጋ ምን ታሰበ? ወደፊትስ ምን መደረግ አለበት በሚለው ላይ ነው እየተነጋገረን ያለው። ዝም ብሎ መንግስት ዜጎቻችን ላይ የሚደርስን እልቂት ቁጭ ብለን እኔ አይደለም እየተነጋገረ፣ የእሱ የጤና ባለሙያ ነው እየነገረ ነው። በዛ ውስጥ ያሉ rate ኦችን እንዳለ የሰው ቁጥር የሚረዳውን patient ቁጥር እያወጣ ነው። ስለዚህ መንግስት concern አላደረገውም። እነዚህ በዓለም አቀፍ ደረጃ የሚነገሩ ነገሮች መንግስትን concern አድርጎት መግለጫ ሲሰጥበት አልታየም። ወይም የሆነ ነገር ስለዚህ ነገር የሚያወሩ የዚህ የዘርፉ ተቋም ውስጥ በዚህ ዘርፍ ተቋም የሚሰሩ ሰዎችም ምንም ሲናገሩ አልተሰማም። ለምንድነው ለዚህ respond ማድረግ ያልፈለጉት? በዚህ ጉዳይ ላይ ነው እየተነጋገርን ያለ።
እንዲህ እናድርግ ፖፖ፣ ይኸውልህ፣ ማዳበሪያ ለዜጎቹ የሚከለክል መንግስት፣ ቀኑ ያለፈበት ማዳበሪያ ለገበሬው ለማከፋፈል የሚያስገባ መንግስት እኔ ለኤችአይቪ ታማሚዎቹ መድኃኒት ገዝቶ ያስገባል ብዬ አላስብም። ከዛ ይልቅ ያለው stock የመድኃኒቱ ይታወቅና ዓለም አቀፍ ግፊት ይደረግ። የኤችአይቪ መድኃኒት በእርዳታ መቆየት አለበት። በጣም ከፍተኛ ማህበራዊ ቀውስ ያመጣል። Trust me፣ እንደዛ ነው እኔ የማምነው እንጂ አሁን አብይ አህመድን ብትነግረው ምናምን እሱ ብዙ ስራ አለበት ወንድሜ፣ ጦርነት ላይ ነው፣ የድሮን ጥይት ምናምን
በምን
ጥያቄ አለኝ፣ ጥያቄ አለኝ።
ፖፖ አንዴ፣ ፖፖላሪ አንዴ ቆይማ።
ጥያቄ፣ እኔ አንድ ጥያቄ አለኝ።
ሞጋች፣ okay፣ ሂድ ሂድ ሂድ፣ ቀጥል ቀጥል። ዝም ብለህ ነበር እስካሁን እንደው ቀጥል።
ይሄ አሁን ያለው መንግስት ለህዝቦቹ ሲጨነቅ አይታችኋል? አይደለም ለበሽተኞቹ፣ ለአምራቹ ኃይል ራሱ፣ ለሚሰራው ኃይል ራሱ የፈለገው አይነት ቢፈጠር ምንም የሚጨንቀው አይደለም። ስለዚህ አሁን ለዚህ ለኤችአይቪ በሽተኞች ይጨነቃል ብሎ ማሰብ ሞኝነት ነው። ባላምባራስ እንዳለው ሌላ መፍትሄ ያስፈልጋል እንጂ ከመንግስት የምትጠብቁ ከሆነ መፍትሄ የሚገኝ አይመስለኝም። ምክንያቱም እስካሁን ድረስ እኔ በህዝብ ተቆርቁሮ የሆነ ነገር ሲያደርግ አይቼ አላውቅም። የራሱን ብቻ ነው የሚሰራው እንጂ ለህዝብ ብሎ መግለጫም ሲሰጥ ሰምቼ አላውቅም።
ሞጋች፣ አሁን እኮ እኛ እኮ አሁን መንግስት እኮ ቢያስብ ኖሮ እኮ እኛ እዚህ አሁን አንጨቃጨቅም ነበር አይደለም? እንደ ዜጋ አሁን concerned citizen ሁነን ነው የምናወራው። ለምሳሌ አንድ data አለ፣ የዛሬ 8 ዓመት የተሰራ data፣ within this 8 years ምን ያህል ሊጨምር እንደሚችል ማሰብ ትችላላችሁ። አማራ ክልል ውስጥ close to 60,000 HIV ህሙማኖች አሉ። Okay፣ ያለው ደግሞ ስትራቴጂያችን test and treat ነው። አንድ ሰው HIV test ተደርጎ positive ከሆነ መድኃኒት መጀመር አለበት። ይሄ የ treatment failure ምናምን የሚባሉ technical ነገሮች እንዳሉ ሆነው ማለት ነው። እነዚህ 60,000 ሰዎች አሁን ባለው war torn የሆነ ዞን እንትን region ነው ክልሉ። እንደሚታወቀው ምንም አይነት ባለፉት 6 ዓመታት ውስጥ እየተሰሩ ያሉ እንቅስቃሴዎችን በተለይ በጤናው ዘርፍ ከዚህ በፊትም ስናወራ ነበር። የዛሬ 2 ወይም 3 ወር annual ይሄ inspection ሁሉም ቦታ እየሄዱ አማራ ክልሉን coverage ስንመለከት አማራ ክልል እዛችሁ ባህር ዳር ዙሪያ ያሉ ሰፈሮችን እንትን ብለው ነው እዛው ተቀምጠው የተመለሱት። ይሄ ባለበት ውስጥ 60,000 የአማራ ክልል ነዋሪዎች ይሙቱ ነው የምትለው? መወራት የለበትም? Pressure መደረግ የለበትም? ይሄ ደግሞ pressure የምታደርገው both militant group ኡንም መንግስትንም ነው pressure የምናደርገው። እነዚህ ታካሚዎች በጤና ተቋማት ላይ ሊያገኙ የሚገባው service available መሆን አለበት። እኔ የጠየኩ ያለሁት ኦሮሚያ፣ አዲስ አበባና ጋምቤላ ብለው ነው ራሱ UNAIDS ሪፖርት ያወጣው፣ update ኡን ማለት ነው። አማራ ክልል እዛ ውስጥ አለመግባቱ ራሱ የኔ ጥያቄ የብስ ችግሩ እንዲባባስ የሚያደርግ ነገር እንዳለን የሚያሳየኝ፣ እንደ አንድ የአማራ ክልል ተወላጅ ወይም ደግሞ የአማራ ብሔርተኛ ብለህ እንደምትከራከረው ከዚህ ጉዳይ በላይ አሳሳቢ ነገር አለ ወይ ነው። ከዚህ ጉዳይ በላይ ይሄ ነገር እኮ ቀላል ነገር እኮ አይደለም። ይሄ ዝም ብለህ አሁን እዚህ ጋር የምታወራው አይደለም። ምንድን ነው የሚፈጠረው? ይሄንን በተመለከተ pressure ማድረግ አለብን ነው። Pressure የምታደርገው ደግሞ የክልሉን ጤና ቢሮ pressure ታደርጋለህ። የክልሉ ጤና ቢሮ ደግሞ ፌዴራል ጤና ጥበቃ ሚኒስትርን pressure ያደርጋል። ችግሮች ካሉ ራሱ በአፋጣኝ መፍትሄ እንዲገኝ February 11 ላይ ስብሰባ አላቸው ተብሎ ነበረ። የዛሬ 5 ቀን ማለት ነው። ምንም ነገር አልሰማንም።
ጤና ሚኒስትር።
ያ ምንም ነገር አልሰማንም።
አይ፣ እንዲህ እናርግ ማሜ፣ እንዲህ እናርግ please። መድኃኒቱ ከማለቁ በፊት ከአሁኑ ግፊት እንጀምር። ከውጭ ሀገር ያለነው ሰዎች ሰውየው ቢያንስ የኤችአይቪ መድኃኒት መፍቀድ አለበት እውነት ለመናገር ትራምፕ እንጂ እኔና አብይ አህመድ አሁን ዳንኤል ክብረት እኮ 10 ሚሊዮን ህዝብ ቢሞት
አይደለም የሚያወጣው፣ ለዓለም አቀፍ በዓለም ላይ ላሉ
በመላ እኮ አፍሪካ ላይ ነው፣ በዓለም ላይ እኮ ነው።
They can ይኸውልህ እስካሁን ካወጡ ከዚህ በኋላ ማውጣት ይችላል።
የፓርላማ አባል እዚህ ያለ ነው። የፓርላማ አባል ተኝቷል ወንድሜ። እኛንን
እሱ አይሰማህም። እንኳን ለታመመ ሰው ጤነኛ በድሮን ሲደበደብ ምን ይሰማል?
አይሰማም። ችግሩ እኮ እሱ ነው። መጠየቁ ቀላል እንዴት ይሰማሃል?
አይሰሙማ።
እናንተ አልገባችሁም። እናንተ ሁለተኛውን step ነው የምታዩብን። እናንተ መንግስት እንዲህ ነው፣ ስለዚህ መንግስት መልካም መንግስት የለንም እና ጥሩ መንግስት እሱ ተወሱ ፖለቲካችን ነው፣ እሱ ሌላ ጉዳይ ነው። አሁን ግን ባለው መንግስት እንዴት ሰዎች survive እንደሚያደርጉ መንግስት entity ነው። ሁሉም ሰው አለ እኮ። አሁን መንግስት ብለህ አይደለም እንዴ ቤት መታወቂያ አንስተህ ምናምን ከሀገር ፓስፖርት ገዝተህ የምትወጣው? እሱ አይደለም ጨዋታችን። እኛ አሁን ባለው ችግር አሁን በአስቸኳይ ሁኔታ የሀገራችን situation የዓለም እንትን ሲቀየር እነዚህ ሰዎች aid የሚያደርጉ የነበሩ፣ data የሚረዱ የነበሩ ሀገሮች ሲያቋርጥ ሊጎዱ የሚችሉ አካል አለን። ስለዚህ መንግስት ፕላኑ ምንድን ነው? ሁለተኛ ፕላንን ለማየት ሞክሯል ወይ? Plan A ው ከመንግስት ተበድሮ መኖር ነበር አይደለም? Plan B ው ምንድን ነው? ሌሎች ነገሮችን ለማድረግ እየሞከረ ነው።
ፖፑላር መግዛት አልችልም ብሏል። ዶላር የለኝም ብሏል።
ማንም አላወራም። Please በእናትህ በእሱ ጉዳይ ላይ አላወራም። አሁን
አይ ምን ይሁን ነው ዶላር የለኝም ብሏል። ምን ይሁን?
Give me 2 minute አንዴ 2
እኛ እያወራን ያለ ነው በጤና ፖሊሲ ላይ የሚወጡ በጀቶችን በዛ በጀት ውስጥ እንዴት መካተት እንዳለባቸው፣ ካልሆነም የተለየ አይነት አሰራሮችን ተከትለው እንደሚመጡ ምናምን እኛ ጥቆማ እኛም አናቆም። ስለዚህ መንግስት ምን እያሰበ ነው? እንደ መንግስት እኛ እኮ አንተ እንደምትለው አለ አታገልና መንግስትን ጣለው፣ ምንም ችግር የለም። እኛ እያወራን ያለ ነው ግን እነዚህ patient ኦች፣ እነዚህ ኢትዮጵያ ውስጥ በእንደዚህ አይነት እርዳታ ይኖሩ የነበሩ ማህበረሰቦቻችን ላይ የሚደርስ አደጋ አለ። ስለዚህ እሱ የጤና ባለሙያ ነው። እነዚህ ነገሮች መታሰብ አለበት። መንግስት ያወጣቸው ማነው በማህበራዊ ሚዲያ ላይ የወጡት የተወሰኑ ክልሎች ነው የተጠቀሱት። ከዛ የበዛ ነው። እንዲህም እነዚህም እነዚህ አካባቢዎች ላይ የበዛ የችግሩ ተጠቂ የሆኑ ሰዎች አሉ። ስለዚህ እነዚህን ነገሮች concern እንዲደረጉ በበጀት ማነው በተወካዮች ምክር ቤት ውስጥ ያሉ፣ ጤና ተቋም ውስጥ ያሉ ይሄ ጉዳይ የሚመለከታቸው አካላቶችም ምንም ሲናገሩ ስላልተሰማ በዚህ ጉዳይ ላይ ያላቸውን አስተያየት ህዝብ እንዲያውቀውና ህዝቡ ለሚደርስበት ወደፊት ችግር ህዝቡም እንዲያውቀው ነው። አንዴ ተጠንቅቀንም እንድናየው ነው። ገባ? እንደ ህዝብ እንደ ዜጋ ለሚደርሰው ነገር መንግስት concern እንዲያደርገው ይሄ ተቋም የጤና ተቋሙ እንዲያየውም ጭምር ነው። እንትን ነው እየተላለፈ ያለው። ለምንድን ነው አንተ ወስደህ ከዶናልድ ትራምፕ ጋር የምትጨምረው፣ ከጦርነት ጋር የምታያይዘው? ይሄ ቀላል ነው፣ simple። ማህበረሰብ የሚሞት ማህበረሰብ አለ፣ ታማሚዎች አሉ። ለነሱ ተለዋጭ የሆነ ነገር እንዴት መድኃኒት መድረስ እንደሚችል፣ ለነሱ አሁን ላይ በበጀት ምክንያት በሚሰጥ በጀት እየተረዱ ያሉ አካላቶች በሌላ በጀት እንዴት ሊረዱ ይችላሉ? በሌላ ምንድን ነው ስሙ የመንግስት እርዳታ እንዴት ሊረዱ ይችላሉ? እነሱን በተመለከተ ነው የምናወራው እና በዛ ዙሪያ አውሩ፣ በእናታችሁ አትበጥብጡ። Thank you.
For your surprise ግን ባላምባራስ 18 ሰዓት በፊት ጤና ጥበቃ ሚኒስቴር እንትን website ላይ ያለው የጎንደር ዩኒቨርሲቲ graduation በተመለከተ እንጂ እስካሁን በደንብ scan እያደረኩት ነው page ኣቸውን።
ምንም አይነት ነገር ከዚህ ከ USAID shutdown ጋር ተያይዞ የ PEPFAR fund ጋር እና ምናምን ተያይዞ ያለውን ጉዳይ ቦታ ሰጥተውትም አይደለም እንትን እያሉ ያሉት። ምን እየተፈጠረ እንደሆነ የምናውቀው ነገር የለም።
አይተነፍሱም። ማሜ ይኸውልህ ምን መሰለህ የሚያስቡት ፖለቲካችን ያበላሻል፣ ማህበረሰቡን ይበጠብጠዋል ብለው ስለሚያስቡ ትንፍሽ አይሉም። ተናገሩ ሲባሉ ብቻ ነው ሊናገሩ የሚችሉት። Trust me፣ ምንም ዝም ብለው ነው የሚገሏቸው ሰዎቹ። እኔ እሱን ነው እኮ የፈራሁት። አሁን ፖፑላር እንጂ እኮ እኔ አይጋችሁ መንግስት ተቀያሪ በጀት ኑሮት ያማረግ ቢችልና ገዝቶ ቢሰጣቸው እኮ እኔ I'm happy። ከነጭ መረዳት እኮ እኔ አልፈልግም። ፖፖ ግን አያረጉትም ነው። ዳንኤል ክብረት ባለፈው እኮ ቀርቦ የሆነ interview ላይ አንድ 10 ሚሊዮኑ የሚበጠብጠው አልቆ 100 ሚሊዮኑ ቢቀጥል እኮ we don't care ነው ያለ እንደ ፓርቲ። እሱ እኮ የጠቅላይ ሚኒስትሩ አማካሪ ነው። So እነዚህ የ500,000 ሰዎች ምናምን ብትለው ለአብይ አህመድ ለእነ ዳንኤል ክብረት they are ኢምንት። እኔ እንደዛ ስለፈራው ነው ካሁኑ ሰዎቹ እነዚህ ነጮቹን የሚሰጡ ሰዎችን ማሳሰብ ያስፈልጋል። ይህ ሰብአዊ እንትን ነው by the way፣ የሚያግዘንም አይጠፋም እና እኔ ብዙ ቤተሰብ ስለሚበጠበጥ ብዙ ወላጆችን በዚህ suffer ስለሚያደርጉ ካሁኑ Thank you.
Thank you, thank you.
ኃይለ ኢየሱስ ተኛ እንዴ ነው የእኛን አደነዘዝ ነው።
እና ቅድም ስለ ፓለስታይን ምናምን ያልከው ግን ማሜ አሜሪካ እኔ ያደርጉታል ብዬ ነው የማስበው። አንደኛ that much armed አይደሉም።
Will be third world war ነው የሚነሳው። እንደዛ ከሆነ አሁን እኮ ማየት ያለብህ ጂኦፖለቲክሱ ነው ማየት ያለብህ። No.
ማን ነው አሁን ከአሜሪካ ጋር ሊገጥም የሚችለው ማን ነው? አረብ ሀገሮች?
ወዳጄ፣ አሁን አንተ የራስህ እንትን ስላለብህ ነው። አሜሪካ ብቻዋን የምትንቀሳቀስ ሀገር አድርገህ ስለምታስባት ነው። አሜሪካ እኮ ራሷ የራሷ እኮ የውጭ ጉዳይ ፖሊሲ እኮ አላት አይደል እንዴ?
እና የውጭ ጉዳይ ፖሊሲ እኮ ጉልበት ሆነ። ድሮ መከባበር ነበር ደሀ ሀገር ቢሆን፣ አሁን ጉልበት አድርገው ትራምፕ ለምሳሌ ግሪንላንድን ከዴንማርክ ላይ ሊነጥቅ ነው። ዴንማርክ ማለት የአውሮፓ ህብረት ነው። ዝም ብለዋል እስካሁን። እሱም በ military ሊያደርገው ሁሉ ይችላል። ይህን ፓለስታይን ጋር ቢገባ እኔ I don't think so somebody መጥቶ ይቃወማል ብዬ አላስብም። ሰዎቹን እየጠረዙ ሊያወጧቸው አልደግፍም እኮ ነው ሀሳቡን፣ በጣም ነው የሚቃወሙ። ሰው ያደገበት ሀገር ላይ መኖር ነው ያለበት፣ ሀገራቸው ነው። Even በፍጹም እዛ መልቀቅ የለባቸውም። ግን ትራምፕ የመጣበት ፋሽዝም ነው ይዞት የመጣው። By the way የነጭን ዘረኝነት ነው እየቀሰቀሰ ያለው።
ሲጀመር ማን support አደረገው? አሜሪካ ውስጥ እኮ support አልተደረገም። ባላምባራስ እንትን opposition ገጥሞታል አይደለ? እኔ ግራ የገባኝ ነገር ምን መሰላችሁ? አሜሪካ ውስጥ ነው አይደለም የምትኖረው ባላምባራስ?
ያው እዛ ትራምፕ አካባቢ ነው።
አሁን ቅድም ስትሰጠው የነበረ Gulf of Mexico ብሎ ተቀየረ ምናምን። ከዚህ በፊት እንደዚህ አይነት በኦባማ ጊዜም እንደዚህ አይነት ነገር እንደነበር ታውቃለህ?
ኦባማ ምን አደረገ? ያን ያልሰማሁም።
No, go and read። በመጣበት ሰዓት የቀየራቸው ስሞች አሉ።
ለምሳሌ?
አንብብ። እኔ ምን ስለ አሜሪካ እንትን ልዘበዘብ አይደለም እዚህ ጋር የመጣሁት።
ነገሩን አሁን እኮ ትራምፕ እኮ በጉልበት ግዛት ማስፋፋት እኮ ነው። Even እኮ ካናዳን 51ኛ state
አዳምጠኝ አዳምጠኝ። This is ይኸውልህ፣ እኔ ግራ
Different እኮ ከሌሎቹ። ሌሎቹ እኮ ደሀ ሀገር ብትሆን ይኸውልህ
እንደ ኢትዮጵያ እያየሁ እኮ ነው። አሜሪካን እንደ ኢትዮጵያ አትያት ነው የምልህ። አሜሪካ የደረጀ system ያላት ሀገር ነች። መሪው የሆነ ነገር ስላለ ሁሉም ሰው ይቀበለዋል ማለት አይደለም። Even ራሱ የአንድ የ lawyer እንትን ድምፅ value ያለበት ሀገር ነው። ትራምፕ ተናገረ ማለት ሁሉ ነገር ተፈጻሚ ሆነ ማለት አይደለም።
ነው፣ መከላከል የሚያዘው ትራምፕ ነው። Presidential order እንትን ብለው ይህን ሀገር ውረሩ ቢል መውረር ይችላሉ።
አረ አሜሪካ ነው የምትኖረው። እንደው ከኔ በፊት ነው አሜሪካ የመጣኸው፣ በደንብ ደርጅተሃል እና እንደው confuse አታርግ አገር ቤት ያለውን ማህበረሰብ። Anyways ግን ዓለም ላይ ያሉ ሀገራቶች ከዚህ ጋር ይሄ በነገራችን ላይ የ expansionist የሆነ አስተሳሰብ ነው። ማንም አይቀበለውም። This will go to ኢትዮጵያም ራሱ ይሄዳል። ለምሳሌ የኢትዮጵያን context ካየህ ሀረር የዛሬ 80 ዓመት የተጠየቀ ቦታ ነው ታውቃለህ፣ ሶማሊላንድ ያለችበትና ሀረርን ጨምሮ ማለት ነው። ቅድም ስታነሳ ነበረ የዩናይትድ አረብ ኤሚሬት። ዩናይትድ አረብ ኤሚሬቶች እነ መሐመድ ቢን ዛይድ ማለት ከትራምፕ አትለያቸው፣ ከናታንያሁ አትለያቸው፣ ተመሳሳይ ናቸው አቋማቸው። ልነግርህ የምፈልገው ማለት ነው። ከየትኛውም የአረብ ሀገራቶች ቀድሞ የትራምፕን ሀሳብ የደገፈው ማን ነው? ዩናይትድ አረብ ኤሚሬት መሪው ነው። ይሄ በደንብ information ኑ ከሌለ ልንገርህ። ሌሎች አረብ አገሮች ግን አይደግፉም። ይሄኛው ሰው ምንድን ነው ካልከኝ፣ ይሄኛው የዩናይትድ አረብ ኤሚሬት መሪው እነ መሐመድ ቢን ዘይድ ከአብይ አህመድ ጋር alignment ያላቸው በምንም ተአምር የንጉሳዊ ስርዓትን የሚነቀንቅ አስተሳሰብ ያለው ኃይል እንዲፈጠር አይፈልግም። የሊቢያን፣ የግብፅን፣ የቱኒዚያን፣ ሌሎችም ሀገሮች ላይ የነበሩ ብጥብጦችን directly involve እያደረገ ሲሰሩ የነበሩ ናቸው እነዚህ ሰዎች። አውሮፓውያኖች ብለህ ብትይዛቸው ይችላል። አረብ ብለህ ከምጥራቸው አውሮፓውያኖች ናቸው ብለህ ብታስብ ትችላለህ፣ በፖሊሲ ረገድ ማለት ነው። ይሄንን በደንብ understand የምታደርግ ከሆነ ጂኦፖለቲክሱ ይገባሃል። ለዛም ነው የአረብ ኤምሬትስን ለኢትዮጵያ በቃ ይሄ sole alliance ነው አድርገን መቁጠር የለብንም። አብይ አህመድም ሂዶ attach ያደረገው ስለሚጠቅመው ነው፣ በመርህ ደረጃ ስለሚስማሙ ነው። ይሄንን በዛ እንድትወስድልኝ ነው የምፈልገው። ከዛ ውጭ ግን ሌሎች አረብ ሀገራቶች
አላገኘውም ግን ማሜ፣ አላገኘውም ማሜ። እዚህ point ላይ ግን አሁን ትራምፕ ይሄን ቢያደርግ ማንም የሚያስቆመው
የግብፅን ሚና ዩናይትድ አረብ ኤምሬት ወስዳለች ነው እያልኩ ያሉት። ገብቷል? ይሄ ይገባል?
እኮ አሁን ትራምፕን ማን ነው ሊያስቆመው የሚችለው? ለምሳሌ ፓለስታይን ከዛ ላይ እንደዛ ቢወስድ አረብ ሀገር ነው የሚያስቆመው?
አረቦች አሉ። ይኸውልህ ቻይና oppose አድርጋለች ታውቃለህ አይደል? ቻይና ትልቅ power ያላት ሀገር ነች አይደል? ቻይና የጋዛ ጉዳይ ተፈጸመ ማለት እሷ ጋር ጥያቄ አለ አይደለም?
ታይዋን።
የታይዋን ጥያቄ አለ። ሌሎችም አለ። ሌላም እንትን አለ፣ የሆነ island አለ አይደለም? አሜሪካ ይገባናል የምትለው።
Did ቻይና oppose አድርጋለች ይሄን ነገር እንደዚህ አይነት ነገር ላይ እርግጠኛ
oppose አድርጋለች። Oppose አድርጋለች። ራሽያ oppose አድርጋለች።
አልሰማሁም።
ይኸውልህ አልሰማህም። ምክንያቱም አንተ እኮ እዚህ እንደ አጀንዳ ሲነሳ ነው እንጂ እኔ follow የሚያደርገውን ያክል follow አታደርገውም ጉዳዩን basically።
ጥሩ ነው።
ለዛ ነው እየነገርኩህ ያለሁት። Okay።
ማሜ።
ጀርመን ከ European Union ውስጥ ራሱ ጀርመን ራሱ accept አታደርግም ታውቃለህ።
አዎ፣ ግን ማሜ አንዳንድ መረጃዎች ማለት በጣም ጥልቅ የሆኑ ሀገር ላይ አደጋ የሚያደርሱ ሰዎች ባንዳዎች ስለሚኖሩ information ሙሉ ለሙሉ እኮ አይነገርም ማለት።
የምን information? ከምን ጋር ተያይዞ?
አንዳንድ በቃ አሁን ከአረብ ኤሚሬት ከምናምን ጋር በተያያዘ፣ ከግብፅ ጋር ከምናምን ጋር በተያያዘ
አይ ብሩክ፣ ብሩክ ፖለቲካው አልገባህም።
ትንሽ አንዳንድ ነገሮችን ያዝ ማድረግ
By the way እኔ ኃይለ ኢየሱስ
እኔ basically ባላምባራስ ኢትዮጵያ እንድትፈርስ ይሰራል ብዬ አላምንም።
ያዝ ማድረግ
እያገኘን ነው።
ቆይ ቆይ።
አይ ብሩክ፣ የስራ ድርሻ ምንድን ነው?
እኔ ብሩክ እኮ በቃ
ብሩክ በእናትህ ደህንነት ነህ እንዴ? ብሩክ ጆሮ ጠቢ ምናምን ነህ? በእናትህ ተጫወታችሁብን እኮ በእናትህ ሰው በእናትህ።
ብሩኬ ውጭ ሀገር የሚኖር ልጅ ነው። እንዳውም በጣም ንጹህ ኢትዮጵያዊ ነው። በአንድ በኩል ኢትዮጵያ ሳታስተምረው ነው ለኢትዮጵያ የተጨነቀ ያለው። እኛ ግን ደግሞ በዋይፋይ ኑረን ነው ለኢትዮጵያ ያገለገልነው። ብሩኬ ይህን እንድትረዳለን። ባላምባራስም እንደዛው ይመስለኛል። በዋይፋይ ማለት ነው። ታውቃለህ አይደለም? ኢትዮጵያ ውስጥ የመንግስት ሰራተኛ መሆን በዋይፋይ መኖር ማለት ነው። በተስፋ በእግርህ እየሄድክ እየተጋፋህ ምናምን ቢሮ ስታገኘው ታካሚህን ከአንተ የተሻለ ኑሮ የሚኖር ታካሚ ጋር አንተ ጋር የሚመጣው። በዛ ልክ 10 ዓመት አገልግያለሁኝ። ከዛ ውጭ ግን እንደ አንድ concerned citizen በማቀው በተረዳሁት ያክል ለሀገር የሚጠቅም ነገሮችን አወራለሁኝ። ብልጽግናን ጎዳ ጠቀመ I don't care about that. I'm not puppet of PP.
ያ ግን ማሜ
No እኔ ማሜ ሀገርን እንደምትወድ እኮ እኔ በደንብ አውቃለሁ። የምልህ ላመንክበት ነገር እንደምታወራ ማለት ነው። ተረዳህ? እኔም እኮ ልክ እንዳንተ የህዝብ ሰው ብሆን ማለት መንግስትን ሳልደግፍ ለህዝብ ድምፅ ብሆን እኮ ደስ ይለኛል። ገባህ? ግን እኔ እይታ ላይ አሁን ይሄ ህዝብ የምትለው አካል አብዶ ስላገኘሁት እኮ ነው። ገባህ? መንግስት ትንሽ ጤነኛ ሆኖ ስላገኘሁት እ?
አላበደም ብሩክ፣ ህዝብ አላበደም።
ህዝብ ዘላለማዊ ነው። መንግስት ይለወጣል። አንተ ጊዜያዊነት
ይኸውልህ፣ ህዝብ አበደ የምትል ከሆነ በጣም ተሳስተሃል።
ህዝብ አላበደም። አንተ በጠንካራ አይን አይተው ነው፣ በቆሪጥ አይተው ነው ህዝቡን እንጂ ህዝቡ አላበደም።
እንዴት ነው የምታየው? ግለሰቦች
ስማ፣ ብልጽግናዎች እንዲህ ነው የሚያስቡት።
እንዲህ ባላምባራስ ይኸውልህ፣ ባላምባራስ እኮ የአማራን ህዝብ እኮ የአማራ ክልልን ህዝብን እኮ አይወክልም።
ህዝብ አያውቅም ብለው ነው። እናውቅልሃለን ነው።
ታውቃለህ? ባላምባራስ ተወክሎ አይደለም የመጣው።
ኧረ ባራምባራስ እንደውም በጣም የተማረ ነው። ስንት አሉ በጣም እሱ እንደውም
No, እንዴት ግን by the way ሀሳብ ስለምትፈሩ ነው guys። ይኸውላችሁ እናንተ የምታውቁት status quo አለ። ከዛ status quo ውጭ ወጣችሁ ማሰብ ስለማትፈልጉ ነው እንጂ እኮ የኔ ሀሳብ is genuine እኮ፣ እኔ ጥላቻ የለኝም እኮ by the way። ህዝቡ ከተስማማና እኮ አብሮ ቢኖር ተከባብረን ብንኖር እኮ ከኛ በላይ ለአንዱ ለአንዱ ድጋፍ ሆነን እኮ የሚያድግ ሀገር እኮ አልነበረም። ጥሩ ሀገር ነው ያለን፣ ታታሪ ህዝብ ነው ያለን።
ህዝብ እንዳውም ህዝብ እንዳውም በጣም በጣም ወደ ሰፊ ነው ህዝብ።
ባራምባራስ ለመሳሪያ መግዣ ግን ታዋጣለህ? ለመሳሪያ መግዣ ታዋጣለህ?
በስነ ስርዓት ሀብታሙ አያሌው ከኮሎኔሉ ጋር የመጣ ጊዜ 1000 ዶላር ነው በስነ ስርዓት አውጥቼ የሰጧቸው መጀመሪያ ላይ። አብይ አህመድን መጋፈጥ
አዎ፣ ግን አሁን አንተ ባወጣኸው የሚሞቱ ሰዎች አያሳዝኑህም?
ምንም የሚሞት የለም።
እንዴ እኔ እኔ ባላዋጣስ
አሁን ለመድኃኒት
ኧረ ብሩኬ ወደ ሌላ አጀንዳ ውስጥ
እኔ አዋጣለሁ።
ለመድኃኒት እንኳን ያዋጣል ባላምባራስ፣ ዝም ብለህ አትቀበል።
ባላምባራስን እያወቅኸው
አዋጣለሁ አዋጣለሁ።
ሰዎች አይደሉም። ነግሬያቸዋለሁ ቅድም ለ conversation እነዚህ ሁለቱ አይሆኑም። ምክንያቱም
ለማንኛውም በቃ ቻው። እኔ ልውጣ በቃ።
ከዛ አሁን ይኸውልህ ቤቱን አትረብሹብን። ለነበረን ጊዜ እናመሰግናለን። እስካሁን የነበረው ነገር at least ሰው ማህበረሰቡ የተወሰነ ግንዛቤ ይዟል። ዛሬ እናንተ አሁን የመጣችሁበት መንገድ ልክ አይደል። እናንተ የመጨረሻ በጽንፍ ላይ ቆማችሁ አንደኛው ወገን በዛ በኩል ህዝብ አያውቅም ብሎ የሚያስብ የብልጽግና ደጋፊ ነው። አንተ ደግሞ ህዝብ ማለቅ አለበት ብለህ የምታስብ ሰው ነው። ስለዚህ ሁለት የተለያያችሁ ናችሁ። እንተላለቅ ውስጥ ትገባላችሁ። እንለያይ፣ እንበታተን ነው ጨዋታችሁ።
አይ ብሩክ ፖፖ ይኸውልህ፣ አሁን ፋኖ ለምን ይታገላል ከሚል ለምንድነው በብልጽግና
እንበታተን ነው ጨዋታችሁ። በቃ ይብቃ ቤቱ